ልጄ አዝዬ የራሴ መጥረጊያ ይዤ ገባሁበት።
እየተሯሯጥኩ እኔ ልጆቼን አበላለሁ፣ አስተምራለሁ።
ብዙ ለውጦችን ያየንበት ሁኔታ ነው ያለው።
ስራው አጣጥሞ የተጠቀመበት ሰው ተጠቃሚ ነው። ያልተጠቀመበት ሰው ያው ጥቅም ያለ አይመስለውም።
ጥቅም በጣም ጥቅም አለ። በጣም ሰው እኮ ይለወጣል።
ራሴ በልቼ ልጆቼ ቆርሶ በልተውልኝ ካደሩ ተመስገን ብዬ ነው እንጂ የምኖረው።
ጎዳና ወጥታችሁ ቤት ክራይ ኑሩ፣ ስራ ስሩበት ተብሎ ነው የተሰጠን።
ትላንትና ከነበሩበት ከከፋ ድህነት ዛሬ ላይ እነኝህን step አሳልፈን ወደ ተሻለ ህይወት ማምጣት ችለናል።
አሁንም እየሰጣችሁ ነው። አላህ ይስጣችሁ።
ወይዘሮ ሲቲ ሳርኬ በድሬዳዋ ከተማ የፖሊስ መሬት አካባቢ ነዋሪ ናት። ባለትዳርና የልጆች እናት ስትሆን ጠንካራ የሥራ ሰው ናት። ከዚህ ቀደም በባለቤቷ ላብ ብቻ ይደጎም የነበረ ኑሮዋ የከተማው አስተዳደር የሥራ ክህሎትና ቴክኖሎጂ ልማት ቢሮ በሚያካሂደው የከተማ ልማታዊ ሴፍቲኔት ፕሮጀክት በኩል የእርሷም እገዛ ተጨምሮበታል። በድህነት አጎንብሳ የኖረች ጎጇም ቀና ማለት ከጀመረች ሰነባብታለች።
ሰላም ነሽ ሲቲ?
እንዴት ነህ እናቴ? እንዴት ነሽ? ሰላም መጣሽ?
ስራ እንዴት ነው?
ስራ አሪፍ ነው።
ቆንጆ ነው።
የከተማ ልማታዊ ሴፍቲኔት ተጠቃሚ ከመሆኗ በፊት ሕይወት በሲቲ ቤት አስከፊ ገጽታ ነበራት። የቤተሰቧን መሰረታዊ ፍላጎት ማሟላት እንኳን የሚታሰብ አልነበረም።
ምንም አልነበረኝም። ቁርስ ታልበላ ምሳ፣ ምሳ ታልበላ ቁርስ። እንደውም ሶስተኛ ልጄ የወለድኩ ወልጄ የዛኔ ይሄ ስራ ታልጀመር በፊት ማለት ነው የሚጠባ ነገር አጥቶ ጡቴ ቁርስ ታልበላ 6 ሰዓት ሆኖ ቢጫ ነገር አስመለሰኝ። የሳቡ የሳቡ ልጄ የሚጠባ ነገር አጥቶ እኔም ራሴ እድል አበላሽ የልጄ እድል የልጆቼ እድል እንዴት አበላሸው ብዬ እያለቀስኩ ያለ ጓደኛ የመጣች አይኔ እንደዚህ ጠርቄ የሆነ ሴፍቲኔት ስራ ነገ ሊጀመር ነው አሉ ትሄጃለሽ አለች። ኧረ አዎ የት ነው አልኳት። ሰፍ ብዬ ይህን ነው የምሄደው፣ አዎ እሄዳለሁ አልኳት። ከዛም እሺ ነገ ጠዋት ነው ያለችኝ። እሺ ብዬ ተነስቼ ልጄ አዝዬ የራሴ መጥረጊያ ይዤ ገባሁበት።
አሁን የወይዘሮ ሲቲ አንገት ቀና ማለት ጀምሯል። ከቤት እመቤትነት የራሷን ኢኮኖሚያዊ አስተዋጽኦ ወደ ማበርከት አድጋለች። በአካባቢ ጽዳት አሃዱ የተባለው የከተማ ሴፍቲኔት ልማት ከ3 ዓመት ቆይታ በኋላ ወደ ሌላ ምዕራፍ ተሻግሯል።
ከዛ በፊት ያው በሰልባጅ ልብስ ነበር የምተዳደረው። ያው ደካማ ስራ ነበረ። ያው እኔ ከጎን ልግባልህ ብላኝ ይሄ ሴፍቲነት ስራውን እድል ሲመጣ ሂዳ ተመዘገበች፣ ስራውን ጀመረች።
12 ሰዓት እነሳለሁ፣ ሴፍቲኔት ስራ እሰራለሁ። 3 ሰዓት እገባለሁ። መልሼ የሰው ቤት ልብስ ለማጠብ እሄዳለሁ። ልብሴ የተቀዳደደ ልብስ ነው የምለብሰው፣ እንዲህ ያዞርኩ ነው የምለብሰው። ከዛም በኋላ ባለቤቴ አላህ ይስጠው ተጎኔ ሆኖ የዚህ ደረጃ አስደረጋለኝ።
ትናንት የዕለት እንጀራዋን ማግኘት ፈታኝ እንዳልነበር ዛሬ የእርሷ ከፍተኛ ጥረት ተጨምሮበት ኑሮዋ አዲስ መልክ ይዟል። ከእርሷና ከባለቤቷም አልፋ ለሌሎችም ሰዎች የሥራ ዕድል መፍጠር ችላለች።
3 ዓመት ዘግተን ትንወጣ ጨርሰን ትንወጣ 14,470 ብር ተሰጠን። ያ የተሰጠ መልሼ ባንክ ነው የከተትኩት ብር ያስቀመጥ። ከዛም ቡካቸው አምጡ አሉን። ከዛም አላህ ይስጣቸው ቀበሌዎቹ ኮንቲነር ተከልኩ። አልሐምዱሊላህ ያው አሁን የዚህ ደረጃ ደርሻለሁ።
ስራው አጣጥሞ የተጠቀመበት ሰው ተጠቃሚ ነው። ያልተጠቀመበት ሰው ያው ጥቅም ያለ አይመስለውም። ከሁለታችን አልፎ ሶስተኛ ከሶስት አራት ከአራት ወደ አምስት ሰው ደርሰዋል አሁን።
ትላንትና ከነበሩበት ከከፋ ድህነት ዛሬ ላይ እነኝህን step አሳልፈን ወደ ተሻለ ህይወት ማምጣት ችለናል። Almost ከነኚህ ከ43 ሺህ ከሚሆኑት ዜጎቻችን ውስጥ አሁን ባለን እንግዲህ በተለያየ አይነት መልኩ እጥረቶች ሊኖሩ ይችላሉ። Almost ግን ወደ 30 ሺህ አካባቢ የሚሆን በቤተሰብ ደረጃ ወደ ዘላቂ ኑሮ ማምጣት ተችሏል።
መንግስት በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ ለማድረግ የተለያዩ ተግባራት ሲያከናውን ቆይቷል። ከነኚህ ተግባራት መካከል አንዱ የሆነው የከተሞች ልማታዊ ሴፍቲኔት በከፋ ድህነት ውስጥ የሚገኙ ዜጎችን የምግብ ዋስትና እጦት ለመቅረፍ የተዘጋጀ ነው። ከመንግስት በተመደበ በጀትና ከዓለም ባንክ በተገኘ የገንዘብ ድጋፍ ከ2009 ዓመተ ምህረት ጀምሮ ተግባራዊ በመደረግ ላይ የሚገኘው ይህ ፕሮጀክት ተጠቃሚ ካደረጋቸው 11 ከተሞች መካከል አንዷ ድሬዳዋ ናት። የከተማዋ የሥራ ክህሎትና ቴክኖሎጂ ልማት ቢሮ ባለፉት 5 ዓመታት ሲያካሂደው በቆየው የከተማ ልማታዊ ሴፍቲኔት መርሃ ግብር ወይዘሮ ሲቲን ጨምሮ በሺህ የሚቆጠሩ ዜጎች ተጠቃሚ ሆነዋል።
እንግዲህ ፕሮጀክቱ በዋነኝነት የተያያዙ ሁለት መሰረታዊ ዓላማዎች አሉት። አንደኛው በከፋ ድህነት ውስጥ የሚገኙ፣ በከተሞች ውስጥ የሚገኙ ዜጎቻችንን የምግብ ዋስትናቸውን ማረጋገጥ ነው የመጀመሪያው። ሁለተኛውና ግን ከዚሁ ጋር ተያይዞ የሚተሳሰረው ምንድን ነው? ለእነኚህ ዜጎች የስራ ዕድል በመፍጠር ከነበሩበት ከከፋ ድህነት አውጥቶ ወደ ተሻለ ህይወት ማሸጋገር ነው። ስለዚህ ሁለቱ ይተሳሰራል።
ይሄ እንደ መንግስት ትልቅ አስተዋጽኦ ነው ያደረገው፣ የኢኮኖሚ ተጠቃሚነታቸውን ከማረጋገጥ፣ ሁለተኛ ከጠባቂነት የመውጣት፣ ሶስተኛው ደግሞ ግን እየሰሩ ራሳቸውን የሚደግፉበት ስራ ነው ሲከናወን የነበረው።
ሰው ሰርቶ መለወጥ እንደሚችል፣ መስራት አቅም እንዳላቸው፣ ከድህነት መውጣት እንደሚችሉ ያሳየንበት ሁኔታ ነው ያለው።
በዝቅተኛ የኑሮ ደረጃ ላይ የሚገኙና የመስራት አቅም ያላቸው ዜጎች በተለያዩ የአካባቢ ልማት ስራዎች እንዲሳተፉ ይደረጋል። የደረቅ ቆሻሻ መሰብሰብና ማስወገድ፣ አረንጓዴ ልማት፣ መለስተኛ የሆኑ መሰረተ ልማቶች ግንባታ፣ የከተማ ግብርና እንዲሁም የተቀናጀ የአፈርና ውሃ ጥበቃ ስራዎች ደግሞ የሚሳተፉባቸው መስኮች ናቸው።
ብዙ ነገር ያው 3 አመቷን በደስታ ጨርሰናል። ብዙ ነገር እነሱም ተባብረውናል፣ እዚህ አድርሰውናል። ከዛም አንድ ጊዜ ወጣን፣ አይነ ገለጠን። ያው እኛ አሁንም ጥሩ ስራ እየሰራን ነው። ይሄን ነገር እኔ ከዚህ በኋላ እንኳን መጥቶ በብር አይደለም በነፃ ባገለግል ደስ ይለኛል። ብዙ ጎርፍ ነበረብን፣ ምን ነበረብን። ይሄ እርከን በመሰራቱ ግን ብዙ ነገር አሁን ወደ ገደሉ ነው እንጂ የሚሄደው ከኛ ጀርባ ቀጥታ አስፋልት መጥቶ እንደ ያኔ አስፋልቱ ተሰርቶ የሚያራኩተው ምናምን ነገር ምንም ነገር የለም።
ከምግብ ዋስትና ፕሮግራሙ ተጠቃሚዎች መካከል 60% የሚሆኑት ሴቶች ናቸው። የምግብ ዋስትና ተጠቃሚ መሆናቸው ኑሯቸውን ለማሸነፍ በሚያደርጉት የዕለት ተዕለት ትግል ላይ የራሱን ድርሻ አበርክቷል።
ሰው ቤትም ልብስ አጥብ ነበረ፣ እያጠብኩኝ ልጆቼን እያስተማርኩ ነበር። በአጋጣሚ ይሄ ሴፍቲኔት ምልመላ መጣና ተመዘገብኩ። ያው ስሜ ከወጣ በኋላም ያው ሴፍቲኔቱ ደሞዝ በምወስድ ሰዓት ትርፍም እያስቀመጥኩ በራሴም ብር እየጨመርኩ ያው ሴፍቲኔቱ ደግሞ እንደ አጠቃላይ ብሩን ሲሰጠኝ ያው በራሴ መቆም ጀመርኩ ማለት ነው።
በከፋ ድህነት ውስጥ የሚኖሩ ሰዎች ናቸውና ተጠቃሚ የምናደርጋቸው እነዛን ሰዎች ኑሮ የተሻለ ማድረግ የሚለውን እሳቤን ይዘን የምንነሳው። ስለዚህም በፕሮግራሙ 3 ዓመት ቆይታ ሲኖራቸው ፕሮግራሙ እስከገቡ ከአንደኛው ዓመት በኋላ ወይም 2 ዓመት ከሆናቸው በኋላ የዘላቂ ኑሮ ማሻሻያ ፕሮግራም ይጀመርላቸዋል።
በተለይ ገቢ የሌላቸው አቅመ ደካማ ሰርቶ ግን መብላት የሚችሉት፣ ትምህርታቸውን በትምህርት ተወዳድሮ መስራት የማይችሉት እናቶች ቤተሰቦችን ከማቀፍ ጋር ተያይዞ በዚህ በሴፍቲኔት ፕሮግራም ላይ ብዙ ተጠቃሚዎችን ያፈራንበት ሁኔታ ነው ያለው።
ስራ መስራት ከጀመሩ በኋላ የተረጋጋ ኢኮኖሚ ያለው ህይወት በዘላቂነት መምራት እንዲችሉ ከሚያገኙት ገቢ ላይ ገንዘብ እንዲቆጥቡ ይደረጋል።
Compensate ልታደርግ የምችል የተወሰነ ክፍያ እንሰጣቸዋለን። ክፍያው ሙሉ ለሙሉ አይወስዱትም። ከዛ ላይ እንደገና 20% የሚሆኑ ይቆጥባሉ። ከዛ ላይ እንግዲህ almost ለአመታት ስራዎችም እየሰሩ እየቆጠቡ፣ ስራዎችም እየሰሩ እየቆጠቡ የሚቆዩበትና ወደ መጨረሻ ወደ ዘላቂ ኑሮ የሚገባበት ሂደት የሚሸጋገሩበት ሁኔታ ነው።
62 ሚሊዮን ብር የሚሆን ከዚሁ ፕሮጀክት ተጠቃሚዎች የቆጠቡበት ሁኔታ ነው ያለው። ስለዚህ ማህበረሰቡ የመቆጠብ አቅም እንደሚችል ያሳየበት ሁኔታ ነው ያለው።
በከተማ ልማታዊ ሴፍቲኔቱ ኑሯቸው ከተለወጠ ዜጎች መካከል ወይዘሮ አይሻ መሐመድና ወይዘሮ ቀለሟ መላኩ ተጠቃሽ ናቸው። ዛሬ ላይ ደርሰው አዲስ የህይወት ምዕራፍ ከመግለጣቸው በፊት የጎዳና ውርጭና ፀሐይ እየተፈራረቀባቸው በተመጽዋችነት ኑሯቸውን ይመሩ ነበር።
ቤት ኪራይ እየተወደደ መጣ። ዝም ብዬ እዛ አካባቢ የሆነ እንትን እንደዚህ አሰብኩና እዛ ቁጭ አልኩኝ። እነሱ ሲያልፉ አዩኝና ጠየቁኝ። ልጆቼንም በቃ ስንት አለሽ ምናምን ብሎ ጽፈውኝ ሄዱ። ሁሉ ነገር ጠየቁኝ። ከዛ በስንተኛው ቀን መጥተው ግቢ በቃ ያሉ፣ ስራ እንዴት እንደምሰራ ተማር፣ ከሰው ጋር እንዴት እንደሚኖር፣ ማህበራዊ ኑሮ ሁሉን ነገር አስተማሩ።
መለመን አሁን ሰው ሰርቶ ሰው መሆን ነው እንጂ እንደዚህ እንደዚህ አሁን ስሩና ለውጥ አምጡ ብሎ ነው በጣም መከሩ።
አስተማሩን። ስራ እንዴት እንደምንሰራ፣ እንዴት እንደምናስቀምጥ፣ እንደምንቆጥብ ሁሉ ነገሩን። ከዛ 3 ወር ሰጡን ኪራይ እንትን በእንትን አስገቡልን። ከዛ ይዘን ወጣን። ከዛ ደግሞ ተመልሰን የስራችንን ተገዛልን። በየእንትኑ እየሄድን የፈለግነውን እቃ መረጥን። ምግብ እህሉንም ምኑንም ገዛ።
ገንዘብ ሲወርስ 20,000 ብር ነው ወሰድኩት እኔ አስቀመጥኩና የዛን ጊዜ ትንሽ ምናምን ምን ወደ ስራ ጀመርኩኝ። ፍየል ገዛሁ። አራቱ ትንሽ ወፍራም ስትሆን ሸጥቼ ሁለት ያደርጋለሁ። ቀቃጭን ቤት ሰራው፣ ፍሪጅ ገዛው። ይሄ እቃ ሁሉ እንዳለ ገዛው። ልጆች ትምህርት ቤት።
የወይዘሮ አይሻ ስኬት በዚህ ብቻ የሚገለጽ አይደለም። በቅርቡ የውስጥ ግብዓቶችን አሟልታ የሸቀጣሸቀጥ ሽያጭ ስራ ለመጀመር የሚያስችላትን የኮንቴነር ሱቅ አዘጋጅታለች። እንደ ወይዘሮ አይሻ ሁሉ በሴፍቲኔት ልማት መርሃ ግብር ከሚሰሩት ስራ በተጨማሪ አብዛኞቹ ተጠቃሚዎች በበርካታ አነስተኛ የንግድ ዘርፎች የመሳተፍ ልምድ አላቸው።
ድህነት ውስጥ ነበሩ። ከቤት እናውጣቸዋለን፣ ስራ እንሰጣለን፣ ስራ ይሰራሉ። ስለዚህ መስራትን ይለምዳሉ።
ይሄ የሴፍቲኔት ፕሮግራም ወይም የዚህ የምግብ ዋስትና ምንላቸው በጣም በመንግስትም አስቦበት ለማህበረሰባችንም የስራ እድል የፈጠረበት የአስተዳደሩን በርደንም ደግሞ የቀነሰ ነው ማለት ይቻላል።
በዚህ ዜጋን በተለያዩ መንገዶች የመጥቀም ተግባር ከድሬዳዋ የስራ ክህሎትና ቴክኖሎጂ ልማት ቢሮ በተጨማሪ የከተማዋ ሴቶች ሕፃናትና ማህበራዊ ጉዳይ ቢሮም የራሱ ድርሻ አለው። ቢሮው የተለያዩ ድርጅቶችን በማስተባበር ተግባራዊ የሚያደርገው የቀጥታ ድጋፍ መርሃ ግብር ዝቅተኛ ኑሮ የሚመሩ አረጋውያን፣ አካል ጉዳተኞች፣ ወላጆቻቸውን ያጡ ሕፃናትና ለተለያዩ ችግሮች የተጋለጡ የህብረተሰብ ክፍሎች የሚደገፉበት ነው።
ከ6978 ካሉን የቀጥታ ድጋፍ ተጠቃሚዎች 5798ቱ አረጋውያን ናቸው። ሙሉ ለሙሉ አረጋዊ የሆኑ፣ ሙሉ ለሙሉ ማንም ድጋፍ የማያደርግላቸው ብቸኛ የሆኑ እና ደግሞ ወልደውም ልጆቻቸው በተለያዩ ምክንያት አጥተው ጧሪ ደጋፊ የሌላቸው አረጋውያኖችን ያካትታል።
ሲሰጡኝ ውሃም ከፍላለሁ፣ ሺቲም እገዛለሁ፣ ፎጣም እገዛለሁ። ረመዳንም ሰጡኝ ጊዜ ቀለም ቀባሁበት። ጠቀመኝና ነው እንደ አልነግርህም። ይኸው በሱ ነው የምኖረው። አታይም? አንሶላውም ልብሱም ሁሉም ነገር አሁንም እየሰጣችሁ ነው። አላህ ይስጣችሁ።
የምደገፈው ያው ይሄ እርዳታው ቀበሌ ብር ብር 700 ብር የሚሰጠኝ፣ ይሄ ልጁ 450 ብር የሚሰጠኝ ቋሚ።
ያው ደጅ ወጥቼ ፀሐይ ተሰጥቼ መሪም የለኝ፣ በቃ ለምኜ ነበረ መበላው። አሁን ቤቴ ቁጭ ብዬ ነው የምበላው። እግዚአብሔር ይመስገን።
የነጻ ሕክምና አሁን ከ50% በላይ ተጠቃሚ ናቸው። ሌላ ደግሞ ተጨማሪ በየወሩ በቋሚነት የሚደግፉ ሰዎችን እያስተሳሰርን በቋሚነት ድጋፍ እንዲያገኙ እናመቻቻለን። በተጨማሪ ደግሞ አመት በዓልን፣ የተለያዩ በዓላትን ምክንያት በማድረግ ከሰዎች ከማህበረሰቡ የምንሰበስበውን ድጋፎችን፣ የምግብ፣ የገንዘብ፣ የልብስ እነዚህን ድጋፎችን ተጠቃሚዎቻችን እንዲያገኙ የማስተሳሰር ስራዎችን እንሰራለን።
በአመሻሽ ዕድሜያቸው ሕይወት ፊቷን ካዞረችባቸው ከእነኚህ አረጋውያን በተጨማሪ በርካታ ቁጥር ያላቸውና በማዕከል ተጠልለው የሚገኙ አረጋውያንም የድጋፉ አካል ናቸው። ሕፃናት፣ ልጅ ያላቸው እናቶች፣ ጎልማሶችና አረጋውያን ላይ ትኩረት በሚያደርገው በዚህ የቀጥታ ድጋፍ ሕይወታቸውን በጎዳና ይመሩ የነበሩ ዜጎችም ተጠቃሚ ይሆናሉ። ከነኚህ መካከል ወጣት ስንታየውና ጓደኞቹ ድጋፉን አግኝተው በለውጥ ምዕራፍ ላይ መመላለስ ጀምረዋል።
ለ6 ወር በስልጠና ላይ ቆይተን ያው ስንወጣ 5,000 ምናምን ብር ተሰጥቶናል የቤት ክራይ። ከዛ በኋላ ደግሞ ወጥተን በቤት ክራይ ኖረን እየቆየን ቆይተን ማለት ነው። ከዛ ደግሞ 22 22 ሺህ ብር ተሰጥቶናል። በዛ የተሰጠን ብር ደግሞ ራሳችንን በቃ የሆነ ነገር እንድንጀምርበት አድርገናል፣ በዛ ብር ማለት ነው።
1174 የሚሆኑ ሙሉ ለሙሉ ኑሯቸውን ጎዳና ላይ ያደረጉ የህብረተሰብ ክፍሎችን በልዩ ድጋፍ ወይንም urban destitute በሚባለው ፕሮጀክት ተጠቃሚ እንዲሆኑ አድርገናል።
የድሬዳዋ የሥራ ክህሎትና ቴክኖሎጂ ልማት ቢሮ በከተማ ልማታዊ ሴፍቲኔት መርሃ ግብሩ ካከናወናቸው ተግባራት መካከል የአካባቢ ልማት ስራዎች ተጠቃሽ ናቸው።
ከተማውን በማጽዳት ዙሪያ የራሳቸውን ተሳትፎ አድርገዋሉ። ከተማውን ከማስዋብ አንጻር የራሳቸውን ተሳትፎ አድርገዋሉ። Infrastructure ኦች፣ አንዳንድ ትናንሽ የሆኑ መሰረተ ልማቶችን የመስራት እንትናቸው የታየበትና ተሳትፎ ያደረጉበት ሁኔታ ነው ያለው። የጎርፍ የሆኑ ቦታዎችን በ watershed በ gabion በምን በማሰር እሱንም ተሳትፎ አድርገዋል።
የከተማዋ ውበት ላይ አዎንታዊ ሚና የሚጫወቱ የአረንጓዴ ልማቶች፣ በትምህርቱ ዘርፍ የሚታየውን የመማሪያ ክፍሎች ጥበት ለመቀነስ የሚያግዙ የመማሪያ ክፍሎች ግንባታዎች፣ የዜጎችን ጤና ለመጠበቅ የሚያስችሉ መታጠቢያና መጸዳጃ ክፍሎች እንዲሁም የመንገድ ላይ ማረፊያዎች ተሰርተዋል።
የመማሪያ ክፍል እጥረት ያለባቸው የገንደ ተስፋ አንደኛ ደረጃ ትምህርት ቤትና የገንደ ሀሎሌ አንደኛ ደረጃ ትምህርት ቤት ላይ አራት የክፍል መማሪያ ክፍሎች የማስፋፊያ ክፍሎች ተገንብተዋል። ከ200 በላይ ህጻናት ወደ ትምህርት ቤት ሄደው መማር ያልቻሉ በዛው አካባቢ የሚኖሩ ህብረተሰብ ክፍሎች ልጆች ተማሪዎች ናቸው። ስለዚህ እነሱም ባሳተፈ ባለ አራት ክፍል ሁለት ገንብተናል። የመጸዳጃ ቤት የሌላቸው የጋራ መጸዳጃ ቤት ወደ 26 ገንብተናል። ሁለት ደግሞ የ public የህዝብ መጸዳጃ ቤቶች ሁለት ገንብተናል።
ወደ 10 ወጣቶች እዚህ ሴፍቲኔት እንትን በሰራው ሽንት ቤት ውስጥ ማህበር ሆነው ሻወር አለ፣ ሽንት ቤት አለ። ለሰዎች የሚጠቀሙት እዚህ ስፖርተኞች ስለሚበዙ እንደዚህ እየከፈሉ ይጠቀማሉ። ለራሳቸው ገቢ ያላቸው ማይክሮ ፋይናንስን ቁጠባ ጀመሩበት አጋጣሚ አለ።
ከ2009 እስከ 2014 ዓመተ ምህረት ሲተገበር የቆየው የከተማ ልማት ሴፍቲኔት ፕሮግራም ዝቅተኛ የኑሮ ደረጃ ያላቸውን ዜጎች ለይቶ ተጠቃሚ በማድረግ በኩል ስኬታማ እንደነበር ይነገራል።
በሚያስገርም ሁኔታ ለእኛም ገራሚ በሆነ ሁኔታ ነው የሰዎች ሕይወት የተለወጠው እና ፕሮግራሙ ትልቅ አስተዋጽኦ ነው ድሬዳዋ ላይ የድህነት መጠኑንም በጣም ትርጉም ባለው ሁኔታ ነው የለወጠው።
በፊት ምንም የለኝም። ፉል ሸጬ ሮጬ ልብስ አጥቤ ምናምን ነው። ያችን ልብስ ካላጠብኩ ብድር የሚሰጠኝ የለም። ግን አሁን ይቺ የአራት ቤተሰብ ብር ስላለ ብድር ብልም ይሰጡኛል። ኑሮዬ ቆንጆ ነው። ይኸው እየተሯሯጥኩ ነው ልጆቼን አበላለሁ፣ አስተምራለሁ።
ጥቅም በጣም ጥቅም አለ። በጣም ሰው እኮ ይለወጣል። የድሮና አሁን አንድ አይደለም።
ራሴ በልቼ ልጆቼ ቆርሰው በልተውልኝ ካደሩ ተመስገን ብዬ ነው እንጂ የምኖረው። አዎ ብዙ ነገር ነው እንጂ ለውጥ ያየው።
የዚህ ፕሮጀክት ተጠቃሚዎች ሙሉ አብዛኛዎቹ ማለት ይቻላል ኑሯቸው ተሻሽሏል በዚህ ፕሮጀክቶች እና ብዙ ለውጦች በዚህ 5 ዓመት ውስጥ በጣም ብዙ ለውጦች ያሳየበት ሁኔታ ነው ያለው።
ባለፉት 5 ዓመታት 43,610 የሚሆኑ ዜጎቻችን በዚህ ፕሮጀክት ተጠቃሚ ሆነዋል። ድሬዳዋ ፕሮጀክቱ በአካባቢ ልማት ስራዎች በማሰማራት ዜጎቻችን ምግብ ዋስትናቸውን ማረጋገጥ ችለንበታል። ስራ ፈጥረን ዜጎች ወደ ተሻለ ህይወት እንዲመጡ አድርገናል። መስራት የማይችሉትም ቢያንስ ከከፋ ችግር ውስጥ እንዳይወድቁ በቀጥታ ድጋፍ መስጠት ችለናል። ባለፉት ዓመታት በኮቪድ-19 ምክንያት አነስተኛ ገቢ ያላቸው ዜጎቻችን ክፉኛ ተጎድተው ነበር። በተለይ አይታችሁ ከሆነ በዚህ በሊስትሮ ላይ ወይ ሻይ ቡናም እየዞሩ ወይ ቡና ምናምን የሚሰሩ ዜጎች ላይ ከፍተኛ ጉዳት አድርሶ ነበር። አንዳንዶቹ ለዛውም በቃ መቋቋም አቅቷቸው ቢዝነሱን አቁመው እንዲወጡ የተደረገበት ነው። ለነኚህ ከመደበኛው ፕሮጀክቱ በተጓዳኝ ለ20,877 ድሬዳዋ ውስጥ ብቻ ለ20,877 ለሚሆኑ ከ73 ሚሊዮን ብር በላይ በየወሩ ለ10 ወራት ድጋፍ ተደርጓል።
የምግብ ዋስትና መርሃ ግብሩ ዋና ዓላማ የዜጎችን የኑሮ ደረጃ ማሻሻል ነው። የመስራት አቅም ላላቸው ዜጎች የሚፈጠሩት የሥራ ዕድሎች የዕለት እንጀራን ከመጋገር ባሻገር ተጠቃሚዎች ለሥራ የሚኖራቸውን አመለካከት የመለወጥ ዓላማ አላቸው።
እኛ ሀገር ጋር የስራ ተነሳሽነትን ባህል የማድረግ ጉዳይ ላይ ገና ይቀረናል። እዛ ላይ ደግሞ ግን በአሁን ከወጣቶችና ስፖርት እንዲሁም ከስራና ክህሎት ቴክኖሎጂ ቢሮ ጋር ተያይዞ እንዴት ነው motivate አድርገን ስልጠና እየሰጠን ሰው ራሱን ቀይሮ ወደ ስራ መውረድ አለበት የሚል ነገር ላይ የጠባቂነት ጉዳይ ደግሞ እስከ መጨረሻው ሊያስቀጥለን አይችልምና በራሳችን ችለን ሰፋፊ መሬቶች አሉ፣ ሰፋፊ ስራዎች አሉ። እነሱን ስራ ላይ ደግሞ ግን ትኩረት ሰጥተን እነዚህን የተረሱትን በተለይ መስራት የሚችሉትና ጧሪ የሌላቸውን እንዴት አድርገን እንሰራለን የሚለው እንደ አስተዳደር እኛ ማቅረን እየሰራንበት ነው።
የስራ ባህልን የቀየረው የስራ ባህል ነው። ሰዎች ዜጎች ስራ ፈልገው ማን ሊያሰራቸው እንደሚችልና እንዴት መስራት እንዳለባቸው እንኳን በጣም ቸግሯቸው ቤታቸው የተቀመጡ ዝቅተኛ ገቢ ያላቸው ህብረተሰብ ክፍል በጣም ብዙ ናቸውና አካባቢያቸውን አጽድተው መስራት ሰርተው ገንዘብ ማግኘት እንደሚችሉ ፕሮጀክቱ አንዱ ያሳየው ማለት ነው።
ዜጎች ከተረጂነት አስተሳሰብ ወጥተው ስራ መስራት መቻላቸውና በዘላቂነት ሕይወታቸውን መምራታቸው ዋነኛው ግብ ነው። ከዚያም አልፈው ለሌሎች ዜጎች የሥራ ዕድል መፍጠርና የእነርሱን ትናንት ዛሬ እየኖሩ ላሉ ዜጎች ማሰብ መጀመራቸው የፕሮጀክቱን ስኬታማነት ያጎላዋል።
እኔ አድጌ የኔ ቢጤ አለ አይደለ ሰጥቼ እንደኔ ሰርታ ሰጥቼ ማለት ነው ሰርታ እሷም እንደኔ ትሁን እፈልጋለሁ።
አሁን ገና በእኔ በታች ያሉት ደግሞ ስራ ላይ ለማዋል ነው እቅዴ። ለምን አይቼዋለሁ። ሁለት ዳቦ ምን በላይ ነበረ፣ አንድ ዳቦ በልተን በእኔ በታች ያለ ስራ ላይ መዋል አለብን። የስራ እድል መፍጠር አለብን።
የ5 5 ዓመቱ የከተሞች ልማት ሴፍቲኔት መርሃ ግብር በዚህ መልኩ ሲጠናቀቅ ከእርሱ ከፍ ያለ ዓላማ በሰነቀ ሌላ ፕሮጀክት ተተክቷል። ዝቅተኛ ደረጃ ያለው ሕይወት የሚመሩ ዜጎችን ስራ በማሰራት ተጠቃሚ ማድረግና የቀጥታ ድጋፍ ለሚሹ አካላት የሚደረገው እገዛም ይቀጥላል።
ያልታዩ group ኦችን፣ ሴተኛ አዳሪ፣ ለምኖ አዳሪ፣ እነዚህን group ኦችን በዚህ ፕሮግራም አሁን በሚቀጥለው የጎዳና ፕሮጀክት ላይ ተጠቃሚ እንዲሆኑ በማድረግ ያንን መሰረት ያደረገ ስልጠናዎችን አመቻችተን በዛ መሰረት trained አድርገናቸው ህይወትን በተሻለ ይመራሉ የሚል ጉጉት አለን።
ጠንካራ የሆነ የፕሮጀክት leadership ነበር ስንሰጥ የነበረው። የክትትል ድጋፍ ስርዓታችን በጣም ጠንካራ ነበረ። በየጊዜው በጥብቅ ዲሲፕሊን የምንከታተለው፣ የምንገመገመው፣ ክፍተቶችን ከተፈጠሩ በፍጥነት እያረምን የምንሄደው ፕሮጀክት ስለነበረ ነው ውጤታማ የሆነው ብለን እናስባለን። ያንኑ ልምድ እንግዲህ ይዘናል። በዛ ልምድ ውስጥ ደግሞ ጉድለቶችን አይተናል። እነሱ ጉድለቶች አስተምረውናል። እነኛን ትምህርቶች ይዘን ጥንካሬዎቻችን ደግሞ የበለጠ አስፍተን ይህ ሁለተኛውን የከተሞች ልማታዊ ሴፍቲኔት የስራ ፕሮጀክትን በቁርጠኝነት በተሻለ አፈጻጸም ለመተግበር እንግዲህ ዝግጁ ሆነን እንገኛለን።